አትሌት ጉዳፍ ጸጋይ በሁለት ርቀቶች ላይ እንደምትወዳደር ተነገረ። በዘንድሮ የፓሪስ ኦሎምፒክ በ5000፣ 10,000 እና 1500 ሜትር እንደምትወዳደር የተነገረላት ጉዳፍ ጸጋይ በሁለት ርቀቶች ብቻ እንደምትወዳደር ተገልጿል። ባለቤቷና አሰልጣኟ ህሉፍ ይሄድጎ በፌስቡክ ባጋራው መልእክቱ በአንዳንድ የአትሌቲክስ ፌዴሬሽን አመራሮች ምክንያት በሁለት ውድድሮች ብቻ እንድትወዳደር ተደርጓል ሲል መልእክቱን አስተላልፏል። አሰልጣኝ ይታገሱ እንዳለ የድሬዳዋ ከተማ ዋና አሰልጣኝ ሆኖ መሾሙ ተገለጸ። የድሬዳዋ ከተማ እግር ኳስ ክለብ ዛሬ ከረፋዱ 4 ሰዓት በሸራተን አዲስ ባደረገው የፊርማ ስነ ስርዓት አሰልጣኝ ይታገሱ እንዳለን የቡድኑ ዋና አሰልጣኝ በመሆን ለ4 ዓመት ፊርማውን ማኖሩ ተገልጿል። ሁሊያን አልቫሬዝ ማንቸስተር ሲቲ ሊለቅ እንደሚችል ተነገረ። በማንቸስተር ሲቲ ቤት ብዙ የመጫወት እድል ባለማግኘቱ ምክንያት ከሲቲ የመውጫ በሮች ላይ የቆመው ሁሊያን አልቫሬዝ ማንቸስተር ሲቲ ተጫዋቹን ማስፈረም የሚፈልግ ክለብ ካለ 60 ሚሊዮን ፓውንድ ማቅረብ አለበትም ብሏል። ሁነኛ የፊት መስመር ተጫዋች ማግኘት ያልቻለው ቼልሲ አርጀንቲናውን ኮከብ የግሉ ማድረግ እንደሚፈልግም ተገልጿል። የእንግሊዙ ክለብ ማንቸስተር ሲቲ ዳኒ ኦልሞን ለማስፈረም ይፋዊ ጥያቄ ስለማቅረባቸው ተነገረ። በዩሮ 2024 አስደናቂ ብቃቱን በማሳየት ከስፔን ብሔራዊ ቡድን ጋር ሻምፒዮን የሆነው ዳኒ ኦልሞን ለማስፈረም በርካታ ክለቦች ፍላጎት ማሳየታቸው ሲነገር፣ የእንግሊዝ ፕሪምየር ሊግ ሻምፒዮኑ ክለብ ማንቸስተር ሲቲ ተጫዋቹን ለማስፈረም ጥያቄ ስለማቅረቡ ተነግሯል። አድማጮች፣ የአራዳ የደቂቃ ስብስብ የስፖርት ርዕሰ ወሬዎች እነዚህ ነበሩ።